በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ ይህንን ጊዜ የሰጠን ጸጋ ሁሉ አምላክ እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ የጸሎት ወንጌል የሚል ነው። የሉቃስ ወንጌል ምዕራፍ 1 ከቁጥር 45 ጀምሮ ያለውን በጸሎት መንፈስ ሆነን እናነባለን። ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት። ማርያምም እንዲህ አለች፣ ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች፣ የባሪያይቱን ውርደት ተመልክቷልና። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ብርቱ የሆነ እርሱ በእኔ ታላቅ ሥራ አድርጓልና ስሙም ቅዱስ ነው። ምሕረቱም ለሚፈሩት እስከ ትውልድና ትውልድ ይኖራል። በክንዱ ኃይል አድርጓል፣ ትዕቢተኞችን በልባቸው ሐሳብ በትኗል። ገዢዎችን ከዙፋናቸው አዋርዷል፣ ትሑታንንም ከፍ አድርጓል። የተራቡትንም በበጎ ነገር አጥግቧል፣ ባለጠጎችንም ባዶ እጃቸውን ሰዷቸዋል። ለአባቶቻችን እንደተናገረ ለአብርሃምና ለዘሩ ለዘላለም ምሕረቱ ትዝ እያለው እስራኤልን ብላቴናውን ረድቷል። ሁሉን የያዘ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ስምህ በእኛ ላይ እንዲጠራ፣ ታላቅነትህ በኑሯችን ላይ እንዲገለጥ፣ ፍቅርህ በእርምጃችን ሁሉ እንዲተረክ፣ ማዳንህም በተፈወሰው ሕይወታችን ጎልቶ እንዲወጣ ፈቅደሃልና አቤቱ ጌታችን ሆይ በእውነት እናመሰግንሃለን። በዚህች እርጅና በተጫናት ዓለም ለጽድቅም ደካማ በሆነው ስጋችን ውስጥ ዕለት ዕለትም የሚያደናግሩ ባሉበት ወጀብና ማዕበል በሚወናጨፍበት ዘበን ላይ እኛን ባሪያዎችህን በቀና መንገድ ልትመራን ሳትታክትም ልታቀናን ሳትሰለችም ልታስተምረን ፈቅደሃልና በእውነት እናመሰግንሃለን። ወደ ራስህ የጠራህን ከኔ በቀር የሚችላቸው የለም ብለህ እቅፍህን መኖሪያ ያደረክልን እግዚአብሔር ዛሬም በትከሻ ተሳፍረን ጎዶሎውን ቀን ሰባራውን ድልድይ ተሻግረናልና በእውነት እናመሰግንሃለን። ስለ ቸርነትህ የተሰበረውን መንፈሳችንን አቤቱ አንተ ጠግነው፣ የትላንትን ክፉ ትዝታ የሚያስረሳ ብሩክ ጸጋህን ላክልን። ቤታችን ሁል ጊዜ ብርሃንህ የሞላበት የምንወደው ደስም የምንሰኝበት ላንተም የምስጋና ርዕስ ሆኖን አክብሮትን የምናቀርብበት እንዲሆን ስለ ቤታችን እንለምንሃለን። ጌታ ሆይ አባቶቻችንን እንድታበረታ የሃይማኖት አለቆችን ሁሉ ለሕዝብህ የሚተጉበትን መንፈሳዊ ኃይል ሕዝብህን የሚያሰማሩበትን የእረኝነትን ብርታት እንድታድላቸው፣ ዘመን እንዳያደክማቸው፣ የእኛም ኃጢአት ወደ ድንዛዜ እንዳይሰዳቸው አቤቱ ሆይ ለሚያገለግሉ ሁሉ የብርታት የሞገስ የመወደድ ዓመት እንዲሆን እንለምንሃለን። ተወዳጅ እግዚአብሔር ሆይ የማይቀረውን ጉዞ ከመጀመራችን በፊት ስራችንን ለመፈጸም እንድታበቃን ለሰማይም ደግሞ የሚሆን ለሽልማትም የሚያበቃ ሩጫህን ፈጽመን በክብር እንድንመጣ ጸጋህን አብዛልን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። ጌታ ሆይ ይህንን ቃል የሚሰሙትን ወገኖቻችንን ሁሉ የታመመው እንዲፈወስ፣ የዛለው እንዲበረታ፣ ያንቀላፋው እንዲነቃ፣ ግራ የተጋባው የቀኙን ጎዳና እንዲያገኝ፣ ብቸኝነት የሚሰማው መንፈስህ እንዲከበው፣ ጠላት ታጥቆ የወጣበት በድል እንዲረማመድ አቤቱ እንለምንሃለን። በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን ማዳን፣ ምሕረት በመካከላችን ትሁንልን። ቅድስት ቤተ ክርስቲያናችንን፣ ቅድስት ሃይማኖታችንን፣ ሀገራችንን አቤቱ አጽናልን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሚን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን የጸሎት ወንጌል የሚል ነው። የሉቃስ ወንጌል ዳር እስከ ዳር ስለ ጸሎት፣ ስለ ጸሎተኞች፣ ስለ ጸሎትም መልስ፣ ስለ ጸሎትም ዋጋ፣ ስለ ጸሎትም ትንታኔ የሚናገር ድንቅ ወንጌል ነው። የሚጸልይ ሰው ሳይታገል ይጥላል። የጸሎት መሳሪያ ሲተኮስ አይሰማም፣ ሲጥል ግን ይታያል። እግዚአብሔር በሽሽግ የለመኑትን በአደባባይ ይመልሳል። ከእግዚአብሔር ጋር የሚነጋገሩ የተፈሩ ናቸው። ይህችን ሀገር ከሚመራ ንጉሥ ጋራ በየዕለቱ ንግግር ያለው ሰው ሁሉ ይፈራዋል። ከእግዚአብሔር ጋራ የሚነጋገር ሰው በአጋንንት ዓለም የተፈራ ነው። የምንጸልየው አጋንንትን ለማባረር ብለን አይደለም፣ ከእግዚአብሔር ጋር ህብረት ለማድረግ ብለን ነው። ከእግዚአብሔር ጋር ህብረት ለማድረግ ብለን አጋንንት ይሸሻሉ፣ ችግራችን ይረገጣል፣ መርዙ ይረግሳል፣ የሞት አዋጅ ይሻራል። ያ እኛ የምንመራው ጉዳይ አይደለም። ምግብን እንመገባለን፣ የምናውቀው እንደበላን ነው፣ የምናውቀው እንደተመገብን ነው። ያ ምግብ ከጉሮሯችን ካለፈ በኋላ በምን አይነት ሂደት ወደ ሰውነታችን እንደሚለወጥ ወደ ሰውነታችን እንደሚሰራጭ መቆጣጠር አንችልም። ያንን አለማወቃችን የምግቡን አቅም አይቀንሰውም። ስለ መጸለያችን እንጂ ጸሎታችን ምን እየሰራ መሆኑን አናውቅም። ያንንም ማወቅ አይጠበቅብንም። ግን አንድ ነገር በእምነት እናስተውላለን። የአምላካችን ጆሮዎች ጸሎትን አያፈሱም። አንድ ሰው ስለ ህመምተኞች በጣም ይጸልያል፣ በጣም ይለምናል። አንድ ቀን አንድ ሰው በመንገድ ላይ አቆመውና ደህና ነው እንደምን አለው። እግዚአብሔር ይመስገን ደህና ነኝ፣ አላወቅኩም ግን አለው። እንዴ አውቅሃለሁ፣ እንዴ ምን ነው ያኔ ሆስፒታል ተኝቼ ያኔ በጣም በማጣጥር ሰዓት መተህ እኮ ጸልየልኝ፣ ከዛ በኋላ እኮ የዳንኩት እዚህ የሚባል ሆስፒታል፣ እዛ ሆስፒታል ሄዶ አያውቅም። ይህንን በሽተኛ አይቶት አያውቅም። ይሄ በሽተኛ ግን የፈውስ ምስክርነት እያቀረበ ነው ያለው። ኋላ ላይ ሲረዳ ስለ በሽተኞች ለካ አለማቋረጥ ይጸልያል። ስለ በሽተኞች አለማቋረጥ ስንጸልይ ይሄ ጸሎት ብድግ ብሎ እሳቱ ብራዚል ላይ ያለን በሽተኛ ሊፈውስ ይችላል። ይሄ ጸሎት ብድግ ብሎ ትንታጉ ጃፓን ላይ ያለውን በሽተኛ ሊቀሰቅሰው ይችላል። ውስኑ ሰው ምሉ በኩለሄ የሚሆነው በጸሎት ነው። ሁል ጊዜ አልችልም አልችልም እንላለን። አዎ አንችልም። በጸሎት ግን የማይቻለው ይቻላል።
ጸሎት ማለት ጉዳያችንን በእግዚአብሔር ክንድ መነቅነቅ ማለት ነው። ጸሎት ማለት እኛ በማንገኝበት ቦታ ላይ እግዚአብሔርን መላክ ነው። እኛ በማንደርስበት በውጭ ሀገር ያለውን ልጃችንን ወዳጃችንን በጸሎት መባረክ እንችላለን። እኛ በማንገባበት በጽኑ ሕሙማን ክፍል ያለውን ወዳጃችንን በጸሎት መንካት እንችላለን። እኛ በማንደርስበት በጥብቅ ወህኒ ቤት ውስጥ ያለውን ታሳሪ በጸሎት መዳሰስ መገናኘት እንችላለን። እኛን የሚመልሱ ግንቦች ጸሎትን አይመልሱም። እኛን የሚመልሱ አጥሮች ጸሎትን አይመልሱም። ወገኖቼ እስከ ዛሬ ድረስ ከጸሎት ልንጠቀም የሚገባውን ጥቅም 2% እንኳ አላገኘንም። ያልተጠቀምንበት ኃይል ቢኖር በምድር ላይ ጸሎት ነው። ጸሎት ከሰማይና ከምድር አምላክ ጋራ ከዘመናት ጌታ ጋራ ስለ ራሳችን፣ ስለ ጉዳዮች፣ ስለ ሀገር፣ ስለ ዓለም አጀንዳ ይዞ መነጋገር ነው። የመንግስታት ጉባኤ ያለ መፍትሄ ይበተናል። ከእግዚአብሔር ጋር ያወጉት ግን ያለ መፍትሄ አይቀርም። ልጆቻችሁ እየገረሩ የቅርብ ዘመዶቻችሁ በተመከረው ቁጥር እየባሰባቸው ይሄዳል። በዚህ ምክንያት ሐዘን ይገባችኋል። አሁን እስካለው እሺ እሸከማለሁ፣ የሞትኩ ቀን ምን ሊሆኑ ነው ትላላችሁ። አንድ ነገር አስተውሉ፣ የተጸለየለት ሰው አይወድቅም። ቅዱስ አውግስጢኖስ እጅግ አመፀኛ ዓለማዊ ለፍትወቱ ያደረሰው ነበረ። እናቱ ቅድስት ሞኒካ በጣም ትጸልይ ታለቅስ ነበር ስለ እርሱ። ዘመናት አለፉ፣ ዓመታት ነጎዱ። ይህ ሰው ወደ ሽምግልና እየተጠጋ ነው ያለው። አንድ ቅዱስ የእግዚአብሔር ሰው ስለ ልጇ ሄዳ አልቅሳ በነገረችው ጊዜ ይሄ እምባ ስራ ሳይሰራ አይመለስም፣ በሰላም ሂጂ አላት። የእናቱ የቅድስት ሞኒካ ጸሎት አውግስጢኖስን ለሰማይ ወለደው። ቅዱስ የሚል ማዕረግ አገኘ። ታላላቅ የእውቀት ብርሃንን ፈነጠቀ። በአጭር ቋንቋ የተለቀሰለት ሰው አይጠፋም። የተጸለየለት ሰው አይወድቅም። አንዳንድ ጊዜ ጸሎታችሁ የሚፈጸመው እናንተ ካለፋችሁ በኋላ ነው። ምክንያቱም ኃላፊው ሰው ለማያልፍ አምላክ ነው ልመናውን ያቀረበው። እግዚአብሔር ያዩኛል ብሎ የሚሰራ አምላክ አይደለም። በሌላችሁበት ዘመንም ያዝረከረካችሁትን ያስተካክላል። አደራን የማይበላ አምላክ ነው። ምናልባት ዛሬ እየበላን ያለው በረከት ያለፉ የወላጆቻችን የመንፈሳውያን አባቶቻችን የጸሎታቸውን ውጤት ሊሆን ይችላል። የምንበላው እንጀራ እንኳ ምስጢሩ ምን መሆኑን አናውቅም። በጸሎት ከእግዚአብሔር መልስ አለ። በጸሎት ከሰው መልስ የሚጠብቁ ከሽፈዋል። እግዚአብሔርን ቀጥረው ሰው እያዋሩ ነው። በጸሎት ውዳሴ ከንቱን የሚፈልጉ ሰዎች ከስረዋል። በጸሎት ቅድስናቸው እንዲታወቅ የሚጥሩ ሰዎች ከስረዋል። በጸሎት አማኝተው የመበለቶችን የምስኪን ሴቶችን ቤት የሚበዘብዙ ከስረዋል።
ወገኖቼ በሰፊው በእግዚአብሔር እጅ መቀበል እየቻልን እንዴት በትንሹ በሰው እጅ መቀበል እንሻለን? ዋጋችሁን አታሳንሱት። እውነተኛ ጸሎተኛ ዋጋውን አያሳንስም። እግዚአብሔር ሲሰጥ ስጦታውን ብቻ አይደለም፣ አብሮ እርካታውንም ነው የሚሰጠው። እግዚአብሔር ሲሰጥ የተሰጣችሁን ነገር እንድትቀበሉት አድርጎ ነው የሚሰጣችሁ። አንዳንድ ነገሮችን እኮ አግኝተናል፣ ግን አልተቀበልናቸውም። አሉን፣ ግን ያሉን ሆኖ አይሰማንም። እግዚአብሔር ጸሎታችንን ሲመልስ ከስሜቱ ጋራ ነው፣ ከደስታው ጋራ ነው፣ ከልብ ረፍት ጋራ ነው። ለዚህ ነው እግዚአብሔር የሚሰጣችሁን ያህል ሰው ሊሰጣችሁ ይችላል። የእግዚአብሔር እርካታ አለው፣ የሰው ግን እርካታ የለውም። ሁል ጊዜ የሰው ስጦታ የጨው ውሃ እንደመጠጣት ነው፣ መልሶ ያስጠማል። የሰው ስጦታ ከኩሬ ውሃ እንደ መቅዳት ነው፣ ያልቃል። እግዚአብሔር ግን ምንጭ ነው፣ አይነጥፍም። እግዚአብሔር ምንጭ ነው፣ አያቋርጥም። የሉቃስ ወንጌል በጸሎት መልስ ይጀምራል። የዘካርያስን የኤልሳቤጥን ጸሎት እግዚአብሔር እንደመለሰ በመግለጥ ይጀምራል። ስለዚህ የሉቃስ ወንጌል የሚጀምረው የጸሎትን መልስ በመናገር ነው። እግዚአብሔር ይሰማል፣ እግዚአብሔር ይመልሳል። እግዚአብሔር አልሰማኝም አትበሉ፣ እግዚአብሔር ሰምቷችኋል፣ ግን በራሱ ጊዜ ይመልስላችኋል። ዘካርያስና ኤልሳቤጥ ስለ ልጅ የጸለዩት ምናልባት በተጋቡ ዘመን በ20 ዓመታቸው ሊሆን ይችላል። አንዲት እስራኤላዊት ሴት በ15 ዓመቷ ልትዳር ትችላለች። ዘካርያስም የ20 ዓመት ነው ብለን ብናስብ እግዚአብሔር ዛሬ የመለሰው ጸሎት ከ60 ዓመት በፊት የተጸለየውን ጸሎት ነው። የዘመናት ርዝማኔ ለእግዚአብሔር የነገራችሁትን አያስረሳውም። የዘመናት ርዝማኔ ለእግዚአብሔር የነገራችሁትን አያስረሳውም። እናንተ ስትተዉት እግዚአብሔር መስራት ይጀምራል። ለዚህ ነው ችክ ያላችሁበት ነገር እየተሳሰረ ይመጣል። ትውት ስታደርጉት ይሆናል። ያን ነገር ስተወው ከሆነ እንላለን። ስትተውት አይደለም የሆነው፣ ስትተውት እግዚአብሔር ገባበት። ችክ ያላችሁት ነገር በዛው ቅጽበት ከሆነ በዛ ግለታችሁ ከተሰጣችሁ ጣዖት ይሆንባችኋል። እግዚአብሔርን ከማየት ይመልሳችኋል። ስትተው እግዚአብሔር ይሰራል። ባጭር ቋንቋ እግዚአብሔር ተውልኝ ይላል። ዘካርያስና ኤልሳቤጥ የጸሎታቸውን መልስ ተቀበሉ። የሉቃስ ወንጌል ጸሎተ ማርያምን ያትትልናል። በመጽሐፍ ቅዱስ ውስጥ ከምናገኛቸው አስደናቂ ጸሎቶች አንዱ ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ የእመቤታችን የቅድስት ድንግል ማርያም ጸሎት ነው። ይሄ ጸሎት ስቡሐ ዘተሰብሐ ተብሎ የተመሰገነው እግዚአብሔር የእስራኤል ልጆች ቀይ ባህርን ሲሻገሩ በሙሴ እህት በማርያም ፊት አውራሪነት፣ ዜማ አውራጅነት፣ ከበሮ መቺነት ምስጉን ነው የተመሰገነ ብለው አመስግነዋል። ሐዳስ ማርያም፣ አዲሲቱ ማርያም፣ አዲሲቱ ማርያም እመ ኢየሱስ ማርያም የእሳት ባህር ተከፍሎ በተሻገርን ጊዜ ተአብዮ ነፍሴ ለእግዚአብሔር አለች። ነፍሴ እግዚአብሔርን ታከብራለች፣ መንፈሴም በአምላኬ በመድኃኒቴ ደስ ይላታል አለች። ጸሎተ እግዝእትነ ማርያም የመሻገር ጸሎት ነው። ቀኑን አይደለም፣ ችግርን አይደለም፣ የኑሮ ፈተናን አይደለም፣ የዘላለም ሞትን የመሻገር ጸሎት ነው። ይህንን ጸሎት ስትጸልይ መንፈስ ቅዱስ ሞልቶባት ነው የጸለየችው። ስለዚህም ይሄ ጸሎት ምንጩ መንፈስ ቅዱስ ነው።
እንደ እግዚአብሔር ፈቃድ መጸለያችንን ከምናውቅበት ነገር አንዱ የእነዚህን ቅዱሳን ጸሎት ስንጸልይ ነው። ዳዊት ልበ አምላክ ተብሏል። አምላክ እንደ ልቤ የሚሆን ያለው ነው። እንደ ልቤ የሚሆን ያለው ነው። ስለዚህ የዳዊት መዝሙር፣ የዳዊት ጸሎት፣ የዳዊት ስብሐት እኛ ብንጸልየው የእግዚአብሔርን ልብ ነው የምንጸልየው። ከእግዚአብሔር ልብ ጋር የተስማማ ጸሎት ነው የምንጸልየው። ጸሎተ ማርያም በውስጡ አክብሮት አለው። ከምስጋና ከፍ ያለው ስብሐት ብለን የምንጠራው ነው። እግዚአብሔርን ስለ እግዚአብሔርነቱ የሚያልቅ ነው። አክብሮት አለው። ጸሎተ ማርያም ለትውልድ እግዚአብሔር ያለውን ዓላማ የሚገልጥ ነው። ድንግል ማርያም በጸሎቷ ውስጥ ቀጣዩን ትውልድ እያየች ነው ያለችው። ትውልድ ሁሉ ምን ይሉኛል አለች? ብፅዕት ይሉኛል። ምን ማለት ነው? አመስጋኝ አክባሪ ትውልድ እየመጣ ነው እያለች ነው ያለችው። በአጭር ቋንቋ ተስፋ በቆረጣችሁበት ትውልድ ላይ ብትጸልዩ ዋጋ የለውም። ጸሎት የሚሰምረው ለትውልድ ያላችሁ ተስፋ ሕያው ሲሆን ነው። ተስፋ የቆረጡበትን ሕዝብ ማገልገል ምንም ውጤት አያመጣም። ተስፋ ለቆረጡበት መጸለይ ምንም ለውጥ አያመጣም። ጸሎት፣ ስብከት በውስጡ እምነት ይፈልጋል። የእመቤታችን የቅድስት ድንግል ማርያም ጸሎት ትውልድን የሚያይ ራእይ ያለው ነው። ራእይ ያለው ነው። ይሄ ብቻ አይደለም፣ የእግዚአብሔርን ፍትሃዊነት የሚገልጥ ነው ጸሎቱ። ባለጠጎችን ድሃ ያደርጋል፣ ድሆችን ደግሞ በበጎ ነገር ያጠግባል። በእንጀራ አይደለም ያጠግባቸው፣ በበጎ ነገር፣ ጥሩ በመስማት፣ መልካም በማየት፣ ጽድቅን በመኖር ያጠግባል። ስለዚህ የእግዚአብሔር ስራው ቦታ መለዋወጥ ነው። እግዚአብሔር የማያቋርጥ ስራ አለው። ከማያቋርጡ የእግዚአብሔር ስራዎች አንዱ ማለዋወጥ ነው። ሹሙን ይሽረዋል፣ ታናሹን ደግሞ ዙፋን ላይ ያወጣዋል። ሳኦልን ያወርዳል፣ እረኛውን ዳዊትን ወደ ቤተ መንግስት ይልካል። ሳኦልን ወደ ዱር ይሰደዋል፣ በረኸኛውን ዳዊትን ወደ ቤተ መንግስት ያመጣዋል። እግዚአብሔር በየዕለቱ ጽዋ ያለዋውጣል። እግዚአብሔር ዘለዓለማዊ አድርጎ የሰጠን ራሱን ነው። እኛ ጋር እንደሚቆዩ እርግጠኛ የምንሆንባቸው ስጦታዎች የሉ። ስብከትም ሊወሰድ ይችላል። የፈውስ ጸጋም ሊወሰድ ይችላል። የተለያዩ ጸጋዎችም ሊሄዱ ይችላል። ባለጸጋው ግን አይሄድም። አማኑኤል እግዚአብሔር ምስሌነ፣ እግዚአብሔር ከኛ ጋር። ባለጸጋው ካለን ጸጋው አለን። ይሄ ብቻ አይደለም፣ እግዚአብሔር ተስፋውን የሚፈጽም አምላክ ነው። የድንግል ማርያም ጸሎት ማሰሪያው ይሄ ነው። ለአብርሃም ለዘሩ ለዘላለም ምሕረቱ ትዝ እያለው እስራኤልን ብላቴናውን ረድቷል አለች። እስራኤል የእግዚአብሔር ልጅ መሆኑን መሰከረች። የድንግል ማርያም ጸሎት በብዙ የእግዚአብሔር ቃል ዕውቀት የታጨቀ ነው። እሱን አሁን መተንተን አንችልም። አዎ ወገኖቼ፣ በምድር ላይ በእውነት የሚጸልዩ ሰዎች አሉ። በንጹህ ልብ፣ በእውነት በገራምነት በእውነት የሚጸልዩ ሰዎች አሉ። ሁለተኛዎቹ ደግሞ የሚጸልዩትን የማያውቁ ሰዎች ደግሞ አሉ። ሶስተኛዎቹ ደግሞ የማይጸልዩ ናቸው። በጸሎት የማያምኑ ሰዎች አሉ። እነሱም ቢሆኑ ይጸልያሉ። የማይጸልይ ሰው የለም። ጸሎታችን ግን ግዳጅ ፈጻሚ፣ መስዋዕታችን ስሙር እንዲሆን ሊሟሉ የሚገባቸው ነገሮች አሉ። ጸሎት የነፍስ ምግብ ነው። ዛሬ የቆምነው ትላንት በበላ ነው አይደለም። ጸሎት ዕለታዊ ፍላጎት ነው። ጸሎት ሁለንተናን የሚነካ ነው። አንድ ሰው ሲጸልይ ስሜቱ ይነካል፣ ግን ስሜታዊ ነው አንልም። አንድ ሰው ሲጸልይ አእምሮ ይነካል፣ ግን ጸሎት አእምሮአዊ ነው አይባልም። አንድ ሰው ሲጸልይ ይንበረከካል፣ ይሰግዳል። ጸሎት ስጋዊ ነው ውጫዊ ነው አይባልም። ጸሎት ሁለንተናን ይቆጣጠራል። አንዳንድ ሰው ስለ እንቅስቃሴ ምክር ስትጠይቁት ዋና ብትዋኝ ሁሉንም አካልህን ያንቀሳቅሳል ይላችኋል። አንደኛውን ደግሞ ስትጠይቁት ሩጫ ብትሮጥ ሁሉንም እኮ አካልህን ያንቀሳቅሳል ይላል። ሁሉንም ነገራችንን የሚያንቀሳቅስ ጸሎት ነው። ሁሉንም ነገራችንን። ያለ ጸሎት ክርስትና የለም። ያለ ጸሎት ሃይማኖት ሕያው አይሆንም። ያለ ጸሎት ቅድስና አይገኝም። ያለ ጸሎት ማገልገል አይቻልም። ያለ ጸሎት ከሰዎች ጋር በሰላም መኖር አይቻልም። ምክንያቱም ከእግዚአብሔር ጋር ሳትነጋገሩ ከሰው ጋር ንግግር ከጀመራችሁ ግጭት ይጀምራል። በማለዳ ከእግዚአብሔር ጋር የምንነጋገረው ከሰዎች ጋር ለመነጋገርም ከእግዚአብሔር ጋር መነጋገር አስፈላጊ ስለሆነ ነው። ጸሎት ስንበድል ያስፈልጋል። ምክንያቱም በውስጡ ምን አለው? ንስሐ አለው። ከእግዚአብሔር ጋር የምንታረቅበት ነው። ጸሎት ስናመሰግን ያስፈልጋል። የሰው ልጅ ተደርጎልኛል፣ ተመስገን፣ አመስግኑልኝ ማለት ይፈልጋል። መንገዱ ጸሎት ነው። ለተደረገልን ነገር ምስጋና አለማቅረብ በተቀበልነው ነገር አለመርካትን ያመጣል። በተቀበልነው ነገር አለመርካትን ያመጣል። በቃ ደረቅ ያደርገዋል፣ ሕይወት አልባ ያደርገዋል። የምናመሰግነው በጸሎት ነው። ስናዝን ጸሎት ማስተንፈሻው ነው። ስንተነፍስ የተቃጠለው አየር ይወጣና አዲስ አየር ይገባል። በጸሎት የውስጣችን እንፋሎት ይወጣል፣ አዲስ የተስፋ አየር ይገባብናል። ምስጋና ለእግዚአብሔር ይሁን። እንዲህ ያለ መተንፈሻ እኮ ነው የሰጠን ወገኖቼ። ስናዝን ጸሎት። ብዙ ሰው ሲያዝን classical መስማት ነው የሚፈልገው፣ ወይ ደግሞ የኔ ነገር የሚል ዘፈን አይደለም። ሰው ሲያዝን መጸለይ። ብቸኝነት ሲሰማን ጸሎት መድኃኒት ነው። ምክንያቱም የአምላክ ሕልውና ነው የሚከበን። ጸሎት ማለት የአምላክ ሕልውና በዙሪያችን በውስጣችን እንዲሆን መጋበዝ ነው። ልብ አድርጉ። የትኛውም ወዳጃችን አጠገባችን መሆን ይችላል። ውስጣችን መሆን የሚችል ግን እግዚአብሔር ብቻ ነው። የትኛውም ወዳጅ አጠገባችን መሆን ይችላል። ውስጣችን መሆን የሚችል እግዚአብሔር ብቻ ነው። ጸሎት የብቸኝነት መድኃኒት ነው። ብቸኝነት ሲሰማን ሰው መኮልኮል ብዙ መፍትሄ ላይሆን ይችላል። መጸለይ፣ ምልጃ ስናደርግ መንገዱ ጸሎት ነው። ለልጅ እንጸልያለን፣ ለጎረቤት እንጸልያለን፣ ለዘመድ እንጸልያለን። እኛ በማንችለው ነገር እግዚአብሔር እንዲያስችላቸው መንገዱ ጸሎት ነው፣ ምልጃ ነው። ስራ ስንጀምርና ስንፈጽም ጸሎት ይደረጋል። አባቶቻችን እንደሚነግሩን ጸሎት ስንጀምር በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን የምንለው ለምንድን ነው? ሥላሴ የነገሮች ሁሉ ወጣኝ ስለሆኑ ነው፣ ጀማሪ ስለሆኑ ነው። ስንጨርስ ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ለዓለመ ዓለም ለምንድን ነው? ሥላሴ የነገሮቻችን ሁሉ ፈጻሚ ስለሆኑ ነው። የትኛውም ስራ ጸሎት ይፈልጋል። ንግድ ሊሆን ይችላል፣ እርሻ ሊሆን ይችላል፣ ኢንዱስትሪ ሊሆን ይችላል፣ ልማት ሊሆን ይችላል፣ አስተዳደር ሊሆን ይችላል። ጸሎት የማያስፈልገው ጉዳይ በምድር ላይ የለም።
አገራዊ ጉዳይ ሲገጥመን መፍትሄው ጸሎት ነው። ጸሎት ነው። መጸለይ ያስፈልጋል። መጸለይ ያስፈልጋል። የምክክር እንደዚህ የሚል አውቶቡሶች ላይ ተለጥፎ አይቼ የምክክር ጉባኤ፣ የምክክር እንደዚህ፣ የምክክር እኔ የምሞተው ዛሬ ማታ ገብስ የሚደርሰው ለፍልሰት አሉ። አልቋል እኮ ሰው። መቼ ነው ምክክሩ ወገኖቼ? መቼ ነው? ይህ ሁሉ ሰው እየረገፈ፣ ሰው ሆድና ጀርባ እየሆነ፣ በየቀኑ ለመከፋፋትና ለመጠፋፋት ሰው ምክንያት ያገኘ እስኪመስለው ድረስ ጸንቶ እየቆመ መቼ ነው የምንመካከረው? ከስላሴ ጋር መምከር ይሻላል። የሰው መድኃኒት መጣው መጣው እያለ የሚቀር ነው። የሰው መድኃኒት የተስፋ ዳቦ ነው። የጠብ ሁሉ መነሻ ከእግዚአብሔር ጋር መጣላት ነው። ከእግዚአብሔር ጋር ስንጣላ ከራሳችን እንጣላለን። ከራሳችን ስንጣላ ከጎረቤት እንጣላለን። መሸሻ ስናጣ ጸሎት ምሽግ ነው። አንዳንድ ጊዜ ሰዎች መኖሪያ አይደለም መቀበሪያ ያሳጡናል። አንዳንድ ዘመን አለ ወገኖቼ፣ ምንም ሳትሰሩ የአንበሳ ቆዳ አልብሰዋችሁ ጀግና ጀግና የምትባሉበት፣ ምንም ሳታጠፉ ደግሞ የውሻ ቆዳ አልብሰው ክፍ ክፉ የሚሏችሁ ዘመን አለ። እንዲህ አይነት ዘመኖችን በጸሎት ምሽግ ውስጥ ነው ማሳለፍ። በጣምም ሲያመሰግኗችሁ ጌታ ያድነኝ ይበሉ። ምክንያቱም የሰው ልጅ ጠዋት ሲነጋ እንደ ባንዲራ ይሰቅላል፣ ሲመሻ ያወርዳል። በሰው ምስጋና ልቡ የቀለጠ ሰው ቤቱን እገደል አፋፍ ላይ የሰራ ነው። እገደል አፋፍ ላይ የሰራ ነው ወገኖቼ። ሰዎች የፊት ማርሽም የኋላ ማርሽም ሲያስገቡ ችግር የለባቸውም። በሁለቱም መንዳት ይችላሉ። በእውነት ያመሰገኑትን ሰው እኮ አባታችን እንደው እንዲህ ያሉት እኮ ሰው አይደለም ወይ አሳስተውኝ ይላሉ። ይህ ሁሉ አለቃ እንዴት ነው አሳስተውኝ የሚለው? ይህ ሁሉ ሹም እንዴት አሳስተውኝ ይላል? የምንወደውም በመረጃ ነው፣ የምንጠላውም በመረጃ ነው። ያለ እውቀት የሆነ ፍቅር ያለ እውቀት የሆነ ጥላቻ ያመጣል። ሰዎች በስማ በለው ከወደዱን በስማ በለው ይጠሉናል። አዎ መሸሻ ስናጣ ጸሎት ምሽግ ነው። ቂም ሲዋጋን ጸሎት መዳኛው ነው። ወገኖቼ ቂም አካላዊ ጉዳት ጭምር ያመጣል። አካላዊ ጉዳት ጭምር ያመጣል። በእጃችን፣ በእግራችን፣ በዓይናችን፣ በአንጎላችን ላይ ሁሉ ጭምር ችግር ይከስታል። ችግር ይከስታል። መቀየም ማለት እሺ ምን ማለት ነው? መቀየም ማለት የሞተውን ጠላታችንን ነክሶ መያዝ ነው። የሞተን የነከሰ ቀጥሎ ሟች ነው፣ ይመረዛል። ቂም ማለት ምን ማለት ነው? የጠላነው ሰው ከቤታችን አባረነው እልባችን ውስጥ በነፃ ማከራየት ነው። የጠላነውን ሰው ከቤት አባረነው ውጣልኝ እንዳላይ ብለነው እልባችን ውስጥ ግን በነፃ እንዲኖር ሳሎኑን መልቀቅ ነው። ይሄ ብቻ አይደለም። ሰው የጠላውን ሰው የሚያስታውሰው ከሚወደው ሰው በላይ ነው። ስለዚህ አንድን ሰው አቅፎ መዋል፣ አቅፎ መተኛት፣ ያውም የማይወዱትን መቆም አለበት። እንደውም እነኚህ ጠላቶች ባይኖሩ ኖሮ እዚህ አትደርሱም ነበረ። እግዚአብሔር ነገርን ለበጎ ካደረገላችሁ ተዋቸው። ከእግዚአብሔር የተቀበለ ሰው ሰው አሳጣኝ ብሎ አያለቅስም፣ አያላዝንም። ተዋቸው። ዓለምን እኮ አወቅንባቸው። እቺ ዓለም ወረተኛ፣ እቺ ዓለም በልቶ ካጅ፣ እቺ ዓለም አንገት የለሽ መሆኗን ያወቅነው እኮ በእነዚህ ነው። ወዳጆቻችን ስለ ዓለም ከሰጡን እውቀት ጠላቶቻችን የሰጡን ይበልጣል፣ ይበልጣል። ምቀኛ ጎረቤት ዕቃ ያስገዛል ነው።
ክፉ አከራይ ባይኖር ኖሮ ሰው ቤት አይሰራም ነበር። ጠላትህን ውደድ ማለት ጠላትህ ነው የሚያሳድግ ማለት ነው። ጠላት የሌለው ሰው አያድግም ወገኖቼ። ለዚህ ነው የሀገራችን ሰው ብልህ አይደለ ምቀኛ አታሳጣኝ ይላል ሲጸልይ። ጸሎት የግል ነው። ጸሎት የቤተሰብ ነው። ጸሎት የጉባኤ ነው። የግል ጸሎት አለ፣ የቤተሰብ ጸሎት አለ፣ የማህበር ጸሎት አለ። እነኚህ ነገሮች መቋረጥ የለባቸውም። ማህበራዊ ደህንነትን ለመጠበቅ በጣም አስፈላጊ። በግሉ የሚጸልይ ሰው ከአይምሮ ጭንቀት ከማበድ ይድናል። ለአይምሮ ጭንቀቶች፣ ለአይምሮ ሰላም ወሳኙ ጸሎት ነው። የሚጸልዩ ሰዎች የአይምሮ ጭንቀትን ያልፋሉ። ትዳር ጸንቶ እንዲቆም ጸሎት ያስፈልገዋል። ምክንያቱም የኛ ፍቅር ያልቃል እኮ። የእግዚአብሔርን ፍቅር በየጊዜው መሞላት አለብን። ስለዚህ ፍቅሩን መሞላት ስላለብን ሁሌ መጸለይ ያስፈልጋል። አብሮ መጸለይ ያስፈልጋል ወገኖቼ። አብረው እግዚአብሔር ፊት የማይቀርቡ ባልና ሚስቶች እዳኛ ፊት መቅረባቸው አይቀርም። አፋቱኝ ለማለት ያንን ሁሉ የጋበዙትን ሰው ደግሞ አያፍሩ። ሰው ልግባ ልግባ ብሎ ትዳር ውስጥ ይገባል። ከዛ ደግሞ ልውጣ ልውጣ አውጡኝ ደግሞ ብሎ ይወጣል። የማህበር ጸሎት ያስፈልጋል። የማህበር ጸሎት ከመደረጉ በፊት ቂም ይዞ ጸሎት፣ ሳል ይዞ ጽርቆት ስለሚባል ይቅር ይባባላል። መጀመሪያ እያችሁ ጥዋ የሚጠጡ ሰዎች እኔ ገሌን ተቀይሜ ጥዋ አልጠጣም ይላሉ። ሁሉም ጥዋውን ይዞ ቆመ። በይ ታሪክ በይ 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 እንትን በይ በይ ሰላም ወረዳ። አያችሁ እቺ ነገር የምታድግ ከሆነ ለልጆቿ ትነግራለች፣ ያችም ለልጆቿ። ጦርነቱ ወደ 10 አደገ ማለት ነው። 10ሩ ወደ 20 እያለ እየሰፋ ነው የሚመጣው። ስለዚህ ጸሎት፣ የማህበር ጸሎት ማህበራዊ ደህንነትን መጠበቂያ ነው። ወገኖቼ በጣም የሚያሳዝን ነገር ልንገራችሁ። እኛ የምንንቃቸው ሃይማኖት የላቸውም የምንላቸው እነኚህ የሰለጠኑ አገሮች በአንዳንድ ሀገሮች ላይ አገልጋይ የሆነ ሰው 20 ሰው ሰብስቦ የሚያስተምር ሰው መንግስት ደሞዝ ይከፍለዋል። ምክንያቱም 20 ሰው ከእብደት እንዲድን አድርገሃል ብሎ 20 ሰውን ከዚህ በኋላ ፖሊስ አይከታተለውም፣ አንተ አብርደህልናል ተብሎ አለመስራት ትችላለህ፣ ቦታ ልንሰጥ እንችላለን፣ ግን አስተምርልን የሚሉት። እኛ ሀገር ያስተማረ ሰው ይወገራል። እኛ ሀገር የሚደልል፣ እኛ ሀገር የሚዋሽ፣ እኛ ሀገር ኪስ የሚገባ ነው የሚወደደው። የሚያስተምር ሰው ስሙ ሌላ ነው፣ የምታውቁት ነው። ማህበራዊ ደህንነት ጸሎት ይፈልጋል ወገኖቼ፣ ጸሎት ይፈልጋል፣ ጸሎት ይፈልጋል። እንደውም መሪዎቻችን አስተውለው ለሃይማኖት ቦታዎች፣ ለሃይማኖት አገልጋዮች መክፈል አለባቸው፣ መክፈል አለባቸው። ይህን 1000 ሰው እልልልልል እኮ የሚለው ኑሮ ሳይወደድበት አይደለም። ከኑሮ በላይ የሆነውን ህይወት የሆነውን እግዚአብሔርን ቤተክርስቲያን ስላሳየችው ነው። ይሄ ቢወጣ የትኛውም ወታደር አይመልሰውም። ምክንያቱም እናቱ ላይ አይተኩስም ወታደር። እሳት የሚያበርድ ነው ጸሎት። የማህበር ጸሎት የተሰበረ ድልድይን የሚገጥም ነው። ልቀጥልላችሁ። ጸሎት የሚፈልጋቸው ነገሮች አሉ። ትንሽ ትንሽ ሲነሱ እንይ። ጸሎት ፍቅር ይፈልጋል። ከአባት ጋራ የሚደረግ ንግግር ነውና ፍቅር የሌለው ሰው ቢጸልይም አይሰማም። ለምን መሰላችሁ? እግዚአብሔር ፍቅር ነው፣ አደባባዩም ፍቅር ነው። የጥላቻ ሰው በእግዚአብሔር አደባባይ መቆም አይችልም። ብዙ ልንጸልይ እንችላለን፣ ግን ፍቅር በውስጣችን ከሌለ ጸሎታችን አይሰምርም። ጸሎት ትህትና ይፈልጋል። ለምን? የራስ ያልሆነውን መጠየቅ ነዋ። የራሳችን ያልሆነውን ነገር ስንጠይቅ ሰበር ማለት አለብን። እኛ ትንሽ አለፍ ያልን ነን እኮ አይደለም? ቀምተን እንሮጣለን። ከዛ በኋላ ደግሞ በልፋቴ በጥረቴ ነው ያገኘሁት እያልን ሌሎቹን እናሳጣለን፣ እናሳንሳለን። ጸሎት ጾም ይፈልጋል። ለምን? የሚወዱትን መተው መስዋዕትነት ነውና። ጾም ማለት እርኩስ ምግብን መተው አይደለም። ልብ አድርጉ። የሚወዱትን መስዋዕት ማድረግ ነው እንጂ ማታ የምንበላው ምግብ አሁን ቀን ተው ነው ማለት እርኩስ ሆኖ አይደለም። ሲፈታ የምንበላው ምግብ ለወራት ተው ነው ማለት እርኩስ ሆኖ አይደለም። መስዋዕት እግዚአብሔር የሚከብርበት ስለሆነ ነው። አዎ አንዳንድ ኃጢአቶችን እንወዳቸዋለን። ምንም ግልጽ እኮ ነው። የሚወዱትን መተው ነው መስዋዕት። የሚወዱትን መጠጥ መተው፣ የሚወዱትን ሱስ መተው፣ እሱ ነው መስዋዕት። እግዚአብሔር የሚከብረው በመስዋዕት ነው። ለአንድ ሰው ልባችሁ ክፍት የሚሆነው ዋጋ ከፍሎ መስዋዕት ከፍሎ ከእናንተ ጋር ሲሆን ነው። ይህ ሰው እኮ ቤተሰቡን፣ ይህ ሰው እኮ ወዳጆቹን ሁሉ ትቶ ወደ እኔ የመጣው፣ ስለዛ ሰው ይገደናል። እግዚአብሔር መስዋዕት ለከፈሉለት መስዋዕት ይከፍላል። ጸሎት ምጽዋት ይፈልጋል። ምክንያቱም የሚለምን ሰው መስጠት አለበት፣ መስጠት አለበት። የእጄን እንድሰጥ የእጅህን ጣል እያለው ነው። ጸሎት ስግደት ይፈልጋል። ችግሩ እንዲገዛለት የሚፈልግ ሰው ለእግዚአብሔር መገዛት አለበት። ችግሩ እንዲገዛለት የሚፈልግ ሰው ለእግዚአብሔር መገዛት አለበት። ጸሎት ቃሉ ያስፈልገዋል። ምክንያቱም የጥያቄውን መልስ የሚያገኝበት ነው። ቃለ እግዚአብሔር የማይሰማ ሰው ይጸልያል፣ ግን መልስ አይቀበልም። ምክንያቱም እኛ በጸሎት ለእግዚአብሔር ስንናገር እግዚአብሔር ደግሞ በቃሉ ለእኛ ይናገራል። ያለ እግዚአብሔር ቃል ጸሎት ሙሉ አይሆንም ወገኖቼ። ጸሎት ጽሞና ይፈልጋል። እግዚአብሔርን ማዳመጥ ነውና፣ እግዚአብሔርን ማዳመጥ ነውና ጽሞና ጸጥታ ይፈልጋል። መቼም ዛሬ ካሉብን ትልልቅ ረሃቦች አንዱ ጽሞና ነው። ጊዜ የለንም ወገኖች፣ ምንም ጊዜ የለንም። ምንም ቤታችን እንገባለን፣ ጊዜ የለም። ደግሞ የነገው ሩጫ ደግሞ ያዋቅ፣ ምንም ጊዜ የለንም ወገኖቼ። ስለማንረጋጋ ለልጆቻችን ፍቅር እንኳን ምላሻችን ቁጣ ነው። እስቲ ተወኝ ነው የምንለው፣ እንዳትነካኝ ነው የምንለው። አያችሁ፣ እነሱ ይሸማቀቃሉ፣ ወደኋላ ይላሉ። ከዛ በኋላ ገና በሕፃንነታቸው የአይምሮ ጭንቀት ውስጥ ይገባሉ። ጽሞና ያስፈልጋል። ኃይል መሰብሰቢያ፣ ከራስ ጋር መገናኛ፣ ያለፈውና የሚመጣውን መገምገሚያ ነው። ሕይወታችንን በግርግር ውስጥ ደብቀናታል። ሰው ሱስ የሚለው ነገር የሚጨስ የሚጠጣ ብቻ ይመስላል። ግርግርም ሱስ ነው፣ ሱስ ነው። ከዛች ግርግር ውስጥ ወጥተን ከራሳችን መገናኘት ካልፈለግን ሱስ ነው እሱም። ራሳችሁን አትፍሩት፣ ራሳችሁን በክርስቶስ አግኙት። ተነጋገሩ ከራሳችሁ ጋር። ለሰዎች ጊዜ ያላችሁ ለራሳችሁ ጊዜ የላችሁ። መቼም እኔ በእውነት እንደው ለእውነት ለእውነት እንደው እንነጋገር ከተባለ ዛሬ የሰው ልጅ ብቻውን የሚሆንበት ቦታ የት ነው ካላችሁ መታጠቢያ ቤት ነው። እሱም ውስጥ ደግሞ ስልክ ይዞ እየገባ ነው። ሰው ለጽሞና ጊዜ አጥቷል። ለጽሞና ጊዜ ባጣ ቁጥር ቀጣዩን ለመኖር አቅም ያንሰዋል። ቀጣዩን ለመኖር በቃ ባትሪው ያበራበት ህይወት ማለት ነው ወገኖቼ፣ ባትሪው ያበራበት። ስለዚህ እርስ በርሳችሁ ተመካከሩ፣ ተመካከሩ። እስቲ ትንሽ ጊዜ አረፍ ብለህና ተባባሉ። ምክንያቱም ያላረፈ ሰው ለማወክ በቂ ነው። የምናገረው ግልጽ ነው። ያላረፈ ሰው ለማወክ ለመበጥበጥ በቂ ነው። እስቲ ትንሽ ጊዜ አረፍ ብለሽ ነይ። ሰው ከተለመደው አኳኋን ከተለመደው ትንሽ ገለል ብሎ ከእግዚአብሔር ጋር መቆየት አለበት። ለዚህ ነው አባቶቻችን ሱባኤ የሚሉት ነገር ይሄ ነው። ገለል ብሎ ከእግዚአብሔር ጋር መነጋገር። ወደ ባህር የጠለቀው ዋናተኛ አየር ስቦ ነው የገባው አይደለም? ስታልቅ ብቅ ብሎ ይስባል።
እስቲ እንደ ወደ ባህር ዓለም ላይ ገብታችሁ አየር ያለቀባችሁ ብቅ ብላችሁ ሲሳቡ። ጸሎት ይቅርታ ይፈልጋል፣ ይቅር መባል ይፈልጋልና። ጸሎት ይቅርታ ይፈልጋል፣ ይቅር መባል። ጸሎት ለሌላው ሰው ይቅርታ ማድረግ አለበት። ይቅር ብለሃል ወይ ነው ይቅር እንድልህ። እግዚአብሔር በድርድር አይደለም፣ በንጽጽር አይደለም ይቅር የሚለው፣ ግን እግዚአብሔር የጸሎት መስፈርት አድርጎ ይቅርታን ሰጥቶናል። ደግሞ እኮ በእውነት የሀገራችን ቋንቋ ጥሩ ነው። ይቅር በለኝ ወንድሜ ሲባል ይቅር ለእግዚአብሔር፣ በቃ ለአንተም አይደለ፣ እሱን ከተመቸው ደስ ካሰኘው ይቅር ለእሱ ትቻለሁ። አሁንም ይቅር በለኝ ሲባል የሀገራችን ቋንቋ ከባድ ነው። ሁላችንን ይቅር ይበለን። እኔ ይቅርታ ሰጪ አንተ ተቀባይ አይደለም። ሁላችንን ይቅር ይበለን። አንተ በተግባር ነው የበደልከኝ፣ እኔ በልቤ ስንት መድፍ ተኩሼብሃለሁ። ይቅር ይበለን ነው። ከበደለኞች ጋር ልዩነታችን እነሱ መናገራቸው እኛ ማሰባችን ነው። እኛ ምክንያቱም በጣም የሰለጠንን ኃጢአተኞች ነን። ነገሮችን በውስጥ ይዘን ነው። እነሱ አምልጧቸው ተናገሩ። ስለዚህ ይቅርታ ጸሎትን ቀና ያደርገዋል። ይቅርታ ማለት ወገኖች ሰው ራሱን ከወህኒ የሚፈታበት ነው። ይቅር ያላላችሁት ሰው አይሳካለትም። የማይሳካለት እናንተን ይቅርታ ለመጠየቅም አይችልም። ታስሯል። ብርሃን አያገኝም። የጸሎት መንገዱ ተዘግቷል። ስለዚህ ይቅር አለ ማለት ከሽፎ ማክሸፍ ነው። ጸሎት ትዕግስት ይፈልጋል። እግዚአብሔር በራሱ ጊዜ መልስ ይሰጣልና። አንዳንድ ጊዜ እንጸልይና ለእግዚአብሔር ቀን ቆራጭ እንሆናለን። አይደለም፣ እግዚአብሔር ጸሎትን ይሰማል፣ በራሱ ጊዜ ግን ይመልሳል። ካሌንደሩ የእግዚአብሔር ነው። ጸሎት መሰወር ይፈልጋል። ጉዳዩ ከሰማይ ጋር ነውና። አንዳንድ ሰው ልክ እንደው ሰው እንደው አጀብ አጀብ ሲል እንደው ዙሪያውን እንትን ጸሎት ጸሎት የሚለው ሰው አለ። ጸሎት ጸሎት የሚለው ሰው አለ። እንደው ምንም በቃ የጸሎት ክንፎቹን ማራገፍ ይጀምራል። በቃ እንደው ዙሪያውን ሁሉ እንደው ማጠር ይፈልጋል። የጸሎት ዋጋ ሰጪ እግዚአብሔር ነው። ጸሎታችንን ከግብዝነት የጸዳ ማድረግ አለብን ወገኖቼ። በሱቅ ነው የሚነገደው፣ በጸሎት አይነገድም። ነውር ነው። ይህ ትንሽነት ነው፣ መንፈሳዊነትም አይደለም። ርካሽ ሰው መሆን፣ ጨዋ ያላሳደገው መሆን ነው። ያላሳደገው መሆን ነው። ዛሬ አንዳንድ ሰዎች ስልካቸውን ድርግም አድርገው ፊልማቸውን እያዩ እንደው ስልኮ ዝግ ሆነብኝ፣ ጸሎት ላይ ነበርኩኝ። ሰው እንዴት መርማሪ ፖሊስ ጋር ሳይቀርብ እንደው ሳይጨነቅ ሰው እንዴት ይዋሻል ወገኖቼ? ሳይገረፍ ለምንድን ነው የሚዋሸው ሰው? ጸሎት የኔና የእግዚአብሔር ጉዳይ ነው። ማልቀስ ጥሩ ነገር ነው። አደባባይም ቆመን እንደው ማልቀስም ነውር ነው ወገኖቼ። እምባን ለሚያውቀው የእምባን ቋንቋ ለሚያነበው ለእግዚአብሔር ነው የሚለቀሰው። መቼም ያው ሴቱ የዋህ ነው። እሱን እያባቡ ኪሱ ለመግባት ቦርሳ ይዞ ለመሮጥ ነው። እንደው ቦርሳ ከፍቶም ጥሩ ነው፣ ከነ ነፍሱ ይዞ ለመሮጥ ነው። ስለዚህ እህቶችን ማስተዋል ያስፈልጋል ወገኖቼ፣ ማስተዋል አለባችሁ። ቃለ እግዚአብሔር መማር አለባችሁ። እግዚአብሔርን ማወቅ አለባችሁ። ሐሰተኛ ሁሉ ሲነሳ እነሱን ማታለል አያቅተውም አያቅተንም እያሉ የእናትነት አንጀታችሁን ታሳቢ አድርገው ነው። ስለዚህ ማስተዋል ያስፈልጋል፣ ማስተዋል ያስፈልጋል፣ ማስተዋል ያስፈልጋል። አዲስ ጠንቋይ ቤት ሲከፈት ማን ነው የሚያደምቀው? የምታውቁት ነው። አጥማቂ ነኝ ብሎ አንድ ሰው ሲመጣ ማን ነው የሚያደምቀው? የሚታወቅ ነው ወገኖቼ፣ የሚታወቅ ነው። ደግሞ በጣም ስስ ስለሆኑ ጓደኛዋ ከጮኸች እሷም ትጮኻለች እንዳይበርዳት። ባንዱን በደንብ ሞቅ ሞቅ ያደርጉታል። ወገኖቼ ኢየሱስ ክርስቶስ በዚህ ዘመን ቢኖር ኖሮ አልዓዛርን ከመቃብር ሲያስነሳው ቪዲዮ የሚያስቀርጽ ይመስላችኋል? አያደርገው። የኛ ጌታ ገበናን ደብቆ የሚፈውስ ነው።
የሚያራቁት አምላክ የለንም፣ የሚያጋልጥ አምላክ የለንም፣ የሚገልጥ አምላክ ነው ያለን። ለባለቤቱ እሱም አባብሎ እግዚአብሔር ያግዘን። ጸሎት ቃለ እግዚአብሔር ይፈልጋል። እግዚአብሔር በቃሉ ይያዛልና የቃለ እግዚአብሔር እውቀት ይፈልጋል ጸሎት። እመቤታችን የጸለየችው ጸሎት ከብሉይ ኪዳን ብዙ የነገረ መለኮት ሐቆች ጋር በጣም የተያያዘ ነው። ከብሉይ ኪዳን 70፣ 80 ከ100 በላይ የሚሆኑ ጥቅሶች ጋር የተያያዘ ነው። አያችሁ፣ መንፈስ ቅዱስ በቃሉ ነው የሚናገረው እንል የለ። ስለዚህ ቃሉ ከሌለን መንፈስ ቅዱስ አይናገረንም ማለት ነው። መንፈስ ቅዱስ ካልተናገረን ደግሞ ቁስላችን አይድንም፣ ሐዘናችን አይጽናናም፣ ጨለማችን አይበራም፣ ሌሊታችን አይነጋም፣ ሸለቋችን አይሞላም፣ ተራራችን አይደለደልም። መንፈስ ቅዱስ እንዲናገረን የእግዚአብሔር ቃል እውቀት ያስፈልገናል። የእግዚአብሔርን ቃል በቃላችን ማጥናት፣ ትርጓሜውን ከመምህራን መቀበል ያስፈልጋል። አዎ፣ የሉቃስ ወንጌል የጸሎት ወንጌል ነው። ስለ ጸሎት የሚተነትን ነው። በዚህ ክፍል ላይ ብዙ ጸሎተኞች እናገኛለን። እንቀጥለዋለን። ለአምላካችን ለእግዚአብሔር ምስጋና ለእኛና ለሕዝባችን በረከት ይሁን። አቤቱ ሆይ እናመሰግንሃለን። እጅግ የተፈራኸው ምሳሌም የቋንቋ ጥራትም የማይገልጥህ እግዚአብሔር በእውነት እናመሰግንሃለን። እኛን ብኩኖቹን እጅግ ደካማ የሆንነውን በእውነት ዓለም እንደ ግዱፍ እንደ መናኛ የጣለንን በጸጋህ ስላነሳን እናመሰግንሃለን። አንተ ጋር ቦታ ባይገኝልን ጌታዊ መድረሻችን የት ነበረ? የምትረዳን የምትረዳን አንተ ብቻ ነህ። በሰማይ በምድር ክብር ምስጋና ለአንተ እናቀርብልሃለን። ለባሪያዎች የጸሎትን ሕይወት የጸሎትን ዋጋ እንድንረዳ ጸጋህን አብዛልን። ቀሪው ዘመናችን ሁሉ ከአንተ ጋራ በሰላም እንዲፈጸም አቤቱ እንማልድሃለን። በረከተ አብ፣ በረከተ ወልድ፣ በረከተ መንፈስ ቅዱስን አቤቱ አሳድርብን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።